በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም በእግዚአብሔር ሰላም እንደምን ቆያችሁልኝ? እግዚአብሔር አምላካችን ቸርና መሐሪ መዓቱ የራቀ ምሕረቱ የበዛ አምላክ ስለሆነ ዛሬም እንዳለፈውና እንደቀደመው ጊዜያችን ሁላችንም በሰላምና በቸርነት በፍቅርና በአንድነት ይጠብቀን። እግዚአብሔር የሁላችንም ዓይነ ልቦና ያብራልን። በዛሬው ዕለት የምንማማርበት የትምህርታችን ርዕስ ለአራተኛ ጊዜ ለሚቀርበው በዝሙት መንፈስ ዙሪያ በተከታታይ ካስተላለፍነው ትምህርት የሚቀጥለውን ይሆናል። አሁን እንግዲህ ስለ ግብረ ዝሙት የሚሰጠው ትምህርት ለአራተኛ ጊዜ ይሆናል። ለሶስተኛ ጊዜ ስለ ዝሙት የተረዳነውና ያወቅነው ነገር ወደኋላ መለስ ብለን ለማስታወስ ቢያስፈልገን የዝሙት አይነቶችን አንስተናል። እነሱም በጾታዊ ፍትወት ወይም ስሜት እየተቃጠሉ ዘርን በምድር ላይ ማፍሰስ ከባድ ኃጢአት እንደሆነ፣ ከምድር ጋር ዝሙት መፈጸም ኃጢአት እንደሆነ፣ ከእንስሳት ጋር መዘሞት ኃጢአት እንደሆነ፣ በስጋ ተዘምዶ ከሚቀርቡን ዘመዶቻችን ጋር ዝሙት መፈጸም ኃጢአት እንደሆነ፣ ወንድ ከወንድ ጋር ሴት ከሴት ጋር ዝሙት መፈጸም ኃጢአት እንደሆነ፣ ከሥርዓተ ጋብቻ ውጭ በሆነ ዝሙት መፈጸም ከሴትም ከወንድም ጋር ኃጢአት እንደሆነ፣ በአምልኮ ማዕድ ማመን መዘሞት እንደሆነ፣ በሚበላ በሚጠጣ በፍቅረ ንዋይ በሌሎቹም ስጋዊ ምኞቶች መዘሞት ኃጢአት እንደሆነ አንስተናል። እነዚህንም እንደ ቅዱስ መጽሐፍ አስተምሮ በማስረጃ ለማስደገፍ ከቅዱስ መጽሐፍ ይህንን ርዕሰ ጉዳይ የሚመለከቱ ጥቅሶችን እያነሳን ጊዜ ገድቦን አሳድረነዋል ማለት ነው። ዛሬም እንግዲህ እነዚሁኑ ርዕሰ ጉዳዮች በማጠናከር ስለ ዝሙት ሐሳብ መጽሐፍ ቅዱስ የሚለውን ነገር እያነሳን እንቀጥላለን። ሁላችንም በሚጠቅመን እንጂ በማይጠቅመን ጉዳይ ላይ ጊዜ እንዳናሳልፍ በማስተዋልና የእግዚአብሔርን ቃል በመራዳት ከዝሙት ጠንቅ ሊያድነን በሚችል መንገድ እንድንሄድ እንጂ ዝም ብለን ሰሚዎች ብቻ ሁነን ሁልጊዜ ቃሉ በእኛ ላይ ምስክር እየሆነብን ለኃጢአታችን ምክንያት እንዳይኖረን እየተወቀስን እየተነቀፍን እንድንቀጥል የሚያስችል የጉዞ ሕይወት እንዳይሆንብን በዚህ በሰማነው መጠን ራሳችንን እንድንመክር እንድናስተምርና ከዚህ የኃጢአት ስር ወይም ጠንቅ ከሆነው የዝሙት ሐሳብ ፈጽሞ እንድንለይ በሚያስችል ዝግጅት ሕሊናችንን አንቅተነው አሁንም ዛሬም የሚተላለፈው መልእክት በጽሞና እንድታዳምጡና እንድትከታተሉ በድጋሚ በእግዚአብሔር ስም አደራ እላችኋለሁ። ትላንትና አንዳንዶቹን የመጽሐፍ ቅዱስ ማስረጃዎች አንስተናል። በኦሪት ዘፍጥረት ምዕራፍ 19 የሎጥን ታሪክ እንዲሁም በኦሪት ዘፍጥረት ምዕራፍ 38 ያለውንም የይሁዳ ልጅ የሆነውን የአውናንን ታሪክ እንዲሁም ደግሞ ትዕማር የተባለችው የይሁዳ የልጁ ሚስት በመሴሰኗ የዝሙትን ተግባር በመፈጸሟ በእሳት እንድትቃጠል እንደ ኦሪቱ ሥርዓት የተፈረደባት መሆኑንም በኦሪት ዘፍጥረት ምዕራፍ 38 ከቁጥር 24 ጀምሮ ያለውን ቃል እንዲሁም በመጽሐፈ መሳፍንት ምዕራፍ 19 ቁጥር 22 ያለውን ሁሉ አንስተናል። እነዚህ በሌላም መልኩ ደግሞ ከምድር ጋር የመዘሞት የዝሙትን አጸያፊነት ኃጢአተኝነት የሚገልጸው ደግሞ በትንቢተ ኤርምያስ ምዕራፍ 3 ቁጥር 9 እና ቁጥር 10 ያለውን ሁሉ አንብበናል። ዛሬ በኦሪት ዘሌዋውያን ምዕራፍ 18 ቁጥር 17 ያለውን ስናነብ የምናገኘው ለእኛ ሕይወት ልንማርበት የምንችለውን ቃል እንመለከታለን ማለት ነው። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 17 ጀምሮ የሴትንና የሴት ልጇን ኀፍረተ ሥጋ አትግለጥ፣ የወንድ ልጅዋን ሴት ልጅ ወይም የሴት ልጇን ሴት ልጅ ኀፍረተ ሥጋዋን ትገልጥ ዘንድ አታግባ፣ ዘመዶች ናቸው፣ ዝሙት ነው። ሚስትህ በሕይወት ሳለች እህቷ ጣውንቷን እንዳትሆን ኀፍረተ ሥጋዋን ትገልጥ ዘንድ ከእርሷ ጋር እህቷን አታግባ ይለናል። ይሄ ነገር እንዲያውም ወደ ኋላ መለስ ብለን ከቁጥር 6 ጀምሮ ከእናንተ ደግሞ የሰው ኀፍረተ ሥጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ እኔ እግዚአብሔር ነኝ ብሎ የአባትህን ኀፍረተ ሥጋና የእናትህን ኀፍረተ ሥጋ። እንግዲህ እነዚህ የሥጋ ተዘምዶን በጋብቻም ይሁን በቀጥታ በሥጋ የሚዘመዱ ሰዎችን የዝሙት ሁኔታ ሰው አባት ልጅ የአባቱን ሚስት እንጀራ እናቱን ማለት ነው፣ እህቱን፣ ወንድሙም ልጅም ብቻ በስጋ ዘመዱ ወንድም በአንድም በሌላ መንገድም ከስጋ ተዘምዶ ጋር ግንኙነት ያላቸውን ሴቶች እንዳይነካ፣ ሴትም ደግሞ በአንድም በሌላ መንገድም በጋብቻም ይሁን በስጋ ዝምድና ግንኙነት ያላቸውን ወንዶች የዝሙት ሐሳብ የዝሙት ግብር እንዳትፈጽም የተከለከለበት ሰፊ ሀተታ ያለው ነው። ይህን ያደረገ እስከ ሞት ድረስ ቅጣት የሚያስከትል መሆኑን ሙሉ በሙሉ ቃሉን ደጋግማችሁ ባነበባችሁ ጊዜ ምን ማለት እንደፈለገ ሐሳቡን በደንብ ትረዳላችሁ። ይሄ የሥርዓተ ኦሪቱ ሕግና ስርዓትን ተከትሎ የተጻፈ ስለሆነ አንድ ጊዜ ብቻ በማንበባችን ላይረዳን ስለሚችል ደጋግመን ስንል ግን ስናየውና ስንመለከተው ምን ማለት እንደፈለገ ሐሳቡ በደንብ ሊረዳን ይችላል። በጥቅል ሐሳብ ግን ይሄ የመጽሐፍ ቅዱስ ክፍል ምንድነው? የሥጋ ዘመድ ጋር ዝሙት ስለሚፈጽሙ ሰዎች የሚያስከትልባቸውን ቅጣት በሚመለከት ይሆናል። እዚሁ ከኦሪት ዘሌዋውያን ሳንወጣ ምዕራፍ 20 ከቁጥር ከዚሁ ሳንወጣ 10 ጀምሮ ደግሞ ስናነብ የምናገኘው ነገር አለ። ይሄም ደግሞ ከዚሁ ከስጋ ዘመድና በተያያዘና ከእንስሳትም ጋር ስለምናደርገው የዝሙት ሐሳብ በሚመለከት የሚናገር ማስረጃ ነው። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 10 ማናቸውም ሰው ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ። ማናቸውም ሰው ከሌላ ሰው ሚስት ጋር ያንተ ሚስት ያልሆነችውን የሌላውን ሰው ሚስት እሷን ጋር መዘሞት ቅጣቱ መገደልን የሚያስከትል ነው። ከባልንጀራው ሚስት ተመልከቱ። ቅድም በተዘዋዋሪ ዝምድና ያልነው ጓደኝነት፣ የጓደኝነት ዝምድና ከባድ ነው። ከምንም በላይ በመካከል በእኛ ፍቅር፣ በወንድማማች ፍቅር እንግዲህ ሰው ወንድሙን ሲወድ ሕይወትን ሁሉ አሳልፎ የመስጠት ያክል ነውና እንግዲህ እስከ ሕይወት ፍጻሜ ላልለይህ ላትለየኝ ወንድሜ ነህ፣ ጊዜያዊ ጥቅም ላይ ቀይረን እንዲህ አይነት ቃል ኪዳን ተጋብቶ ከእናት ልጅ ከወንድሙ ባልተናነሰ ወንድማዊ ጥምረት ኑሮት የቀጠለበትን ቃል ኪዳን አፍርሶ የእሱን ሚስት ጓደኛውን የባልንጀራውን ሚስት መውሰድ ማለት ነው። ይሄ ቅጣቱ ምንድን ነው? ወንድም ይሁን ሴትም ማለት ነው። አመንዝራውና አመንዝራይቱ ፈጽመው ይገደሉ ይላል። ትልቅ ክህደት አድርጎታል። ቃል ኪዳን ማፈርስ በቃል ኪዳን ሁሉ እውነተኛ በሆነ ቃል ኪዳን እግዚአብሔር ስላለበት የእግዚአብሔርን ቃል ኪዳን የሚያፈርስ ደግሞ እሱ የሚፈርስበት መቅሰፍ ይታዘዝበታል ማለት ነው። ማናቸውም ሰው ከአባቱ ሚስት ጋር ቢተኛ አባቱ ሚስት የአባቱን ኀፍረተ ሥጋ ገልጧልና ሁለቱም ፈጽመው ይገደሉ፣ ደማቸው በላያቸው ነው። በዚህ ተጠያቂ የሚሆን ሰው የለም በነፍስም በሥጋ። ማናቸውም ሰው ከምራቱ ጋር ቢተኛ፣ ምራት እናውቃለን፣ የልጅ ሚስት ናት። ሁለቱም ፈጽመው ይገደሉ፣ ጸያፍ ነገር አድርገዋልና ደሙም በላያቸው ነው። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ግብረ ሰዶም ወንድ ለወንድ ያልነው ሁለቱም ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ነው። ማናቸውም ሰው እናቲቱንና ልጅቱን ቢያገባ ርኩሰት ነው። እናትና ልጁን እና አባትና ልጁንም ሊሆን ይችላል። ሴቲቱ አባትና ልጁን ሁሉንም ልትይዛቸው ትችላለች፣ ልትወሽማቸውም ወይም ደግሞ በጋብቻ። ዛሬ በዚህ ምድር ላይ መቼም ሰው የኃጢአቱ የክፋቱ እድገት ሰማይ ነክቷልና የማይደረግ ነገር የለም። አንድ ጊዜ እኮ ካበዱ ቀላል ነው ኃጢአትን ለመፈጸም፣ ብቻ አንድ ጊዜ መድፈር ነው የሚያስፈልገው አይደለም እንዴ? ስለዚህ ይሄ መቼስ በሰማይ ባለው ኩነኔ ብቻ ሳይሆን የምናየው በምድር ላይም ዘግናኝና አሰቃቂም አሳፋሪም ጉዳይ ስለሆነ ብዙ ሰዎችም ቢያወግዙትም እንኳን የሚያደርጉት ሰዎች ይኖራሉ። ስለዚህ ማናቸውም ሰው እናቲቱንና ልጅቱን ቢያገባ ወይም ልጁንና አባቱን ብታገባ ነው ርኩሰት ነው፣ በመካከላቸውም ኃጢአትን እንዳይሆን እርሱና እነርሱ በእሳት ይቃጠሉ ይላል። እነዚያ በድንጋይ ይገደሉ ነበር፣ በእሳት ይቃጠሉ ነው። ያው ሁሉም እንግዲህ በእሳት መንደድና በእሳት ተቃጥሎ መክሰል መቼስ መጨረሻው ሞት ስለሆነ ማናቸውም ሰው ከእንስሳ ጋር ቢገናኝ ይላል። እንግዲህ ቢገናኝ ይላል። መገናኘቱ አለ ማለት መቼስ ሰው አንድ ጊዜ በሰይጣን መንገድ ከሄድን ማናስበው ነገር የለም። እንደምንም ብሎ እኮ ማበድ ነው። እንደምንም ብሎ የሰይጣን የግብሩ ተገዥ መሆን ነው። ከዚያ በኋላ እኮ የምንሰራው ኃጢአት ለእኛ ሁሉ ቀላል ነው እኮ የሚሆነው። እግዚአብሔር ከዚህ ክፉ ነገር ይሰውረን ይጠብቀን እንጂ እኮ አንድ ጊዜ ለሰይጣን ለዲያብሎስ ለጠላታችን እጅ ከሰጠን በኋላ የእሱ ጉዳይ አስፈጻሚ ከሆነ በኋላ የሚያሳፍረን የሚያሳቅቀን የሚያጸጽተን ወደኋላ የሚያስመልሰን ነገር የለም። ብቻ በመንፈሱ ተስቦ አንድ ጊዜ ላለመግባት ከፍተኛ የሆነ ተጋድሎና ጥረት አድርገን ከእጁ ካላመለጥን በስተበኋላ በእሱ እጅ ከገባን በኋላ ያኔ በምክር በትምህርት ሳይሆን ቀጥታ ያንን ክፉ ኃጢአት እንድንፈጽም ሰይጣን በደማችን ነው የሚያሳድርብን መንፈሱን ማለት ነው። ስለዚህ እንስሳትን እንግዲህ ሰው ዛሬን ሰዎች በጾታችን እንደሚስማማን አድርጎ አሳምሮ አስውቦ እግዚአብሔር ክቡር ፍጥረት አድርጎ ከሁሉ አልቆ ሁሉን ነገር የኛ አድርጎ ለሁሉ ነገር ገዢ ነጂ አድርጎ አክብሮ ያስቀመጠን ፈጣሪ የከፈለንልን መስዋዕትነት ወይም ደግሞ የሰጠን ሁሉ ጸጋ አልበቃን ብሎ እንስሳትን በፍትወተ ሥጋ ተቃጥለን እስከ መገናኘት በእንስሳት የዝሙት ሐሳባችን እስከ መፈጸም መድረስ ማለት እንዲሁ በጤናማ አይምሯችን በሰውኛ አስተሳሰባችን ስናስበው ምን ያህል ያስቀይማል፣ ምን ያህል የሰውን ከንቱነት ያሳያል። ስለዚህ ከእነርሱ ጋር ከእንስሳት ጋር ብትቀርብ ይላል፣ ከእነርሱም ጋር ብትገናኝ ሴቲቱንም እንስሳውንም ግደል ይላል። ሴቲቱም ብትሆን በእንስሳት ዛሬ ብዙ ነገር ይነገራል። የቤት እንስሳትንም ሆነ ሌሎቹን እንስሳት ይህን ግብረ ዝሙት በማለማመድ ከሰው ጋር ያላቸውን አብሮ የመኖር ቅርርቦች በድግግሞች በማለማመድ ሰው ብሶበት ከእንስሳት ጋር ሁሉ ዝሙትን ይፈጽማል። ከቤት እንስሳት ጋር ማለት ነው። ብዙ ነገር የሚነገር ነገር ስላለ አሳፋሪ ነው። በተለይ ሰለጠን በሚሉት በፈረንጁ ዓለም ውስጥ በሴቶቹም በወንዶቹም የሚታይ አሳፋሪ፣ አሰቃቂ በሃይማኖት ቋንቋ ለመግለጽ ሁሉ ለመናገር ሁሉ በጣም የሚያሳፍረንና የሚያሳቅቀን ስለሆነ ሁላችንም በብዙ አጋጣሚ እውነታውን የምናውቀው ስለሆነ መጽሐፍ ቅዱስ ግን አስቀድሞ እስከ መጨረሻው ሕቅታ ድረስ የሰው ልጅ በምድር መኖር እስከሚያቆምበት ጊዜ ጀምሮ እስከሚያቆምበት ጊዜ ድረስ ሰው በምድር ላይ የሚፈጽመውን የዝሙት ኃጢአት እግዚአብሔር ያውቃል ያያልና፣ እንግዲህ ዛሬና ከዛሬም በኋላ የምንፈጽመውን ኃጢአታችን ስለሚያውቅብን አስቀድሞ እንግዲህ በወዳጁ በሙሴ ላይ አድሮ ዝሙተኞች የሚቀጡበትን ሕግ እና ምን ምን አይነት ኃጢአት እንደሚፈጽሙም ጭምር እግዚአብሔር ደንግጓል ማለት ነው፣ ተናግሯል ማለት ነው። ስለዚህ እንስሳት ጋር ዝሙት ይፈጸማል። ከዚህ ቃል ቀጥለን ስናነበውም ይሄኑ ነገር ያለው ከቁጥር 17 ጀምሮ ማንኛውም ሰው የአባቱን ልጅ ወይም የእናቱን ልጅ እህቱና ቢያገባ ኀፍረተ ሥጋዋን ቢያይ እርሷንም ኀፍረተ ሥጋዋን ብታይ ይህ ጸያፍ ነገር ነው እያለ የሚቀጥል ረዥም ሀተታና ታሪክ ያለው ነውና አሁን ባነበብነው በኦሪት ዘሌዋውያን ምዕራፍ 20 ከቁጥር 10 ጀምሮ አሁን ያነበብነውን ነገር እንግዲህ እንዳየነው ከስጋ ተዘምዶ ጋር የተገናኘውን ነገርም ከእንስሳት ጋር የምንፈጽመውንም ከወንድ ጋር የምንፈጽመውን ዝሙት ሁሉ ሳይቀር በደንብ አድርጎ አትቶ ነግሮናል። እንግዲህ አስቀድሜ የዝሙት አይነቶች ጥቂቶቹን ከነገርኳችሁ መካከል ከጠቃቀስኩላችሁ ነጋገር በዚህ ውስጥ አግኝተናቸዋል ማለት ነው። አግኝተናቸዋል። ይሄ እንግዲህ እጅግ የሚገርም መቼስ እንደ መንፈሳዊነት ካሰብነው የሰው ኃጢአቱ ምን ያህል ቢበዛ ምን ያህል ቢከፋ ነው? የሰው ልጅስ ካላጣው ነገር እግዚአብሔር ሁሉን አሟልቶ በእጁ አሳልፎ የሰጠው ነገር ተርፎ እያደረ እንዲህ አይነት ነገር ሲያስብ ቢውል፣ ወንድም ከዝሙት ጠንቅ ተጠብቀው ዘንድ የፈለጋትን መርጦ ያማረችውን፣ የተዋበችውን፣ ያጌጠችውን፣ ያሸበረቀችውን በሁሉ ነገር ይህ ጎደለሽ ያልተባለችውን ሴት አግብቶ መኖር እየቻለ፣ ሴትም እንደዚሁ በውስጥም በአፋም የተሟላ ለእሷ የመረጠችውን አግብታ መኖር እየቻለች ከዚያም ቢታለፍ እንኳን እንደው ትንሽ ሰው ቢፈተንም ራሱን ለዚህ ኃጢአት ተገዥ ቢያደርግም ደግሞ ቀረብ ያለ እንኳን ምንም ማለት አይደለም ይሻላል የሚባል ኃጢአት መፈጸም እየተቻለ እንግዲህ እንዳየነው ምድር ላይ መዘሞት፣ እጽዋት ላይ መዘሞት፣ እንስሳት ላይ መዘሞት አይገርምም እንዴ? ወንዱ በወንድ ላይ መዘሞት፣ ራሱ በራሱ መዘሞት ምን አይነት ክፋትስ፣ ምን አይነት የልብ ድንዳኔና ጥንካሬ ነው ትሉታላችሁ? እግዚአብሔር ብቻ ከዚህ ክፉ ነገር ሁላችንም ይጠብቀን። የዚህ ነገር ሰለባ ላለመሆንም ከወዲሁ አስቀድመን ራሳችንን በእግዚአብሔር ቸርነትና ምሕረት ማስጠበቅ አለብን። በመመጻደቅና በሰዎች ላይ የተሰራውን ኃጢአት እየሰማን እያነበብነን እነሱን ብቻ እንደ ኃጢአተኛ ብንቆጥር ከምንም አናመልጥም ማለት ነው። እስቲ ከዚሁ ጋር አብሮ የሚተባበረውን በኦሪት ዘዳግም ምዕራፍ 23 ያለውን ቃል ደግሞ እናንብ። ኦሪት ዘዳግም ምዕራፍ 23 ቁጥር 17 ደግሞ ምን እንደሚል ይህንን ቃል ቁጥር 17 ከእስራኤል ሴቶች ልጆች ሴት ጋለሞታ አትገኝ፣ ከእስራኤል ወንዶች ልጆች ወንድ ጋለሞታ አይገኝ። ስለተሳላኸው ስዕለት ከእስራኤል ሴቶች ልጆች ሴት ጋለሞታ አትገኝ፣ ከእስራኤል ወንዶች ልጆች ወንድ ጋለሞታ አይገኝ። እንግዲህ ለብዙ ኃጢአት ለዚህ ለዝሙት ሐሳብ የሚጋለጠው ጋለሞታነት ማለት ነው። ዝም ብሎ በሕገ ጋብቻ ተጠምዶ በዚህ ቀንበር ውስጥ በዚህ ልጓም ውስጥ ላለመግባት በልቅነት፣ በስድነት፣ በመደዴነት እንዲሁ እንደፈለጉ ሲራገጡ ለመኖር የሚኖሩ ሰዎች በሕገ እግዚአብሔር አይፈቀድላቸውም ለማለት ይሄ የመጽሐፍ ቅዱስ ክፍል ይሄን ነገር ያስተምረናል። አዎ በዚህ ውስጥ አትውደቁ ይላል። ሌላ በመጽሐፍ ቅዱስ ስለ ዝሙት የተጠቀሰውን ለማንሳት በአንደኛ ነገሥት ምዕራፍ 14 ቁጥር 24 ላይ በምድር ውስጥ ሰዶማውያን ነበሩ፣ በምድር ውስጥ ሰዶማውያን ነበሩ፣ ከእስራኤልም ልጆች ፊት እግዚአብሔር ያሳደዳቸውን የእግዚአብሔር የአሕዛብን ርኩሰት ሁሉ ያደርጉ ነበረ። ሰዶማውያን፣ ሰዶማዊነት ቀላጭነት ምን ምንን እንደሚያጠቃልል የዓይን አውጣነት፣ የዝሙት ኃጢአት የሚሰራበት የግብሩ መገለጫ ነው ሰዶማዊነት። ምንም ሀፍረት በሌለው፣ ሰቀቀን በሌለው፣ ጸጸት በሌለው፣ በጨለምተኝነት፣ በእውርነት፣ በእብደት፣ በመደዴነት የሚፈጸም የዝሙት ግብር የሚገለጽበት ቅድም ብለናል። ከእንስሳ ጋር፣ ከምድር ጋር፣ ከእጽዋት ጋር፣ ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ከራስ ጋር፣ ከምኞት እስከ ምግባር እስከ ግብር ድረስ እስከ ተግባር ድረስ የሚፈጸመውን የዝሙት ሐሳብ የሚያጠቃልል የዚህ ኃጢአት መገለጫ ነው ሰዶማዊነት። እና ምን ይላል ታዲያ በአንደኛ ነገሥት ምዕራፍ 14 ቁጥር 24 ላይ በምድር ውስጥ ሰዶማውያን ነበሩ፣ ከእስራኤል ልጆችም ፊት እግዚአብሔር ያሳደዳቸውን የአሕዛብን ርኩሰት ሁሉ ያደርጉ ነበረ። እንግዲህ አሕዛብ አምላክ በመካከላቸው እንዳለ ኃጢአታቸውን እንደሚያይባቸው በሚሰሩት አጸያፊ ኃጢአት ፍርድ እንደሚጠብቃቸው የማያስቡ እንደ እንስሳ እየበሉ እየጠጡ እየተዳሩ የሚኖሩ ሕይወታቸውን ሁሉ በዚህ ርኩሰት ውስጥ ጥለው የሚኖሩ ለሞትና ለኃጢአት ራሳቸውን አሳልፈው የሰጡ በራሳቸው ፍትወተ ሥጋ እየተቃጠሉ ለዚህ መቃጠላቸው ለማይጠቅም ነገር ሰይጣን አሳልፎ ለሰጣቸው ክፉ ግብራቸው ደስታን እርካታን ያመጣል እያሉ ሰውነታቸውን ሳይቀር በፍትወተ ሥጋ የሚያቃጥሉ ብቻ ሳይሆን የሚያሰቃዩ ናቸው። ስለዚህ የአሕዛብ ርኩሰትን ሁሉ ያደርጉ ነበር የተባለው ለዚህ ነው። ሌላው በሁለተኛ ነገሥት ምዕራፍ 24 ቁጥር 7 ላይም ሴቶችም ለማምለኪያ አጸድ መጋረጃ ይፈትሉባቸው የነበሩትን በእግዚአብሔር ቤት ውስጥ ያሉትን የሶዶማውያንን ቤቶች አፈረሱ። ራሱን የቻለ ከተማ፣ መንደር ወይም የተለየ ቦታ ያላቸው ሰዶማውያን። ስለዚህ እነዚህ በእግዚአብሔር ቤት ይህን እንዳፈረሱና የዚህ አይነት ተግባር እንዳይፈጸምባቸው ያደረጉትን የበጎ ሰዎች ቅንነት ነው በዚህ ላይ የምንመለከተው። እነዚህ ሁሉ የመጽሐፍ ቅዱስ ማስረጃዎች ስለ ግብረ ሰዶም እጅግ በሚደንቅ ሁኔታ እያንዳንዱን የግብረ ሰዶም ኃጢአት አስከፊነት የሚገልጹ ቃላት ናቸውና አሁንም በማስተዋል ሆናችሁ ተከታተሉ። ሌሎቹንም ለዚሁ ነገር ማጠናከሪያዎችና አስረግጠው የሚመክሩንን የመጽሐፍ ቅዱስ ጥቅሶች እንቀጥላለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የፈታችውንም የሚያገባ ሁሉ ያመነዝራል። በሙሴ ሕግ የተጻፈውን ነገር ጌታም በዚህ ወንጌል እንደተገለጸው መድኃኒታችን ኢየሱስ ክርስቶስ ሕግን ልፈጽም እንጂ ሕግን ልሽር አልመጣሁም ይላል። ስለዚህ ስለ ዝሙትና ሚስትን ስለመፍታት ወይም ስላለመፍታት በሕጉ መጽሐፍ በኦሪቱ ስርዓት የተደነገገ ነገር አለ። በዚያን ጊዜ ከእግዚአብሔር በተቀበለው የሕጉ መጽሐፍ ማንም ሰው ሚስቱን እንዳይፈታ፣ ማንም ሰው ባሉን እንዳይፈታ የነበረውን ድንጋጌ በማስታወስ ጌታችን ኢየሱስ ክርስቶስ ያኔም ከሰዎች የልብ ጥንካሬና የውስጥ ክፋት የተነሳ በራሳችን ፈቃድ እንደፈለግነው መፋታት የማንችል ከሆነ ሕጉን እንዳንፈታ የሚደነግግ ከሆነ ሕግ ብናፈርስም ደግሞ የሞት ቅጣት የሚያመጣብን ነገር ከሆነ በውስጣችን ባለን ክፋትና አመፅ እርስ በርሳችን እየተጎዳዳን እንገዳደላለን ብለው ባሏን መፍታት የፈለገች ሴትም በስውር ክፋት ባሏን የምትጎዳ ሚስቴን እፈታለሁ ብሎ ያሰበ ወንድም ሚስቱን ለሞት የሚያበቃትን ክፋት እየሰራ እርስ በርሳቸው የሚጠፋፉ ሆነው በመገኘታቸው ለመፋታት ምክንያት የሚሆናቸውን በቂ ማስረጃ እያቀረቡ እንዲፋቱ ሙሴ መጨረሻ ላይ የፍርድ ወይም ደግሞ የሕግ ማቅለያ ስርዓት ሰርቶላቸው ነበር። ጌታ እላችኋለሁ እኔ በሙሴ አድሬ ያንን ሕግ የሰራው እኔው ራሴ ስለሆንኩ ዛሬም ልሽር ሳይሆን ላጸና መጥቻለሁ፣ ልፈጽም መጥቻለሁ። ስለዚህ ያለ ዝሙት ምክንያት በዝሙት እና ይህን በሚመስል ከባድ ኃጢአት ተገኝታ ልትፈታ ወይም ሊፈታት የሚያስችል ኃጢአት ያልተገኘባትን ሴት ዝም ብሎ ከሳሽ ጠቆረች ብሎ በሌላ ምክንያታዊነት ቢፈታት አመንዝራ ያደርጋታል፣ ተጠያቂ ነው ነው የዚህ ቃል ዋና ምክንያትና አመንዝራ ስለሚያደርጋት ለዚህ ኃጢአት አሳልፎ ስላሰጣት ምክንያት ስለሆናት በዚህ ተጠያቂ እንደሆነ ነው። የፈታቸውንም የሚያገባ ሁሉ ያመነዝራል ነው ብሎ ከዝሙት ጋር የተያያዘውን ሐሳብ በእንዲህ አይነት ይገልጽልናል ማለት ነው። አሁንም በማቴዎስ 15:19 የማቴዎስ ወንጌል ማለት ነው፣ ምዕራፍ 15 ቁጥር 19 ከልብ ክፉ ሐሳብ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል። ከልብ ክፉ ሐሳብ መግደል፣ ማመንዘር፣ ዝሙት፣ መስረቅ፣ መዋሸት፣ መመስከር፣ ስድብ ይወጣልና ይላል። እንግዲህ ለእነዚህ ሁሉ ኃጢአቶች መነሻው መጸነሻው ልብ ነው። በልብ ያሰብነውን ነገር ነው። እንግዲህ ባለፈው አብራርተናል። ኃጢአት መጀመሪያ ይታሰባል፣ ከዚያ በቃል ይወጣል፣ ከዚያ በስራ ይተገበራል ብለናልና እንግዲህ ምን አመንዝራነትና ዝሙት ያው መንገዳቸው አንድ ሆኖ ትንሽ በአፈጻጸም የሚለያዩበት መንገድ ስላለ ሁሉንም ጠቅሷቸዋል ማለት ነው። ሌላው በማቴዎስ 19 ቁጥር 9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል እላችኋለሁ። ይሄ ቅድም ካልነው ከማቴዎስ 5:32 ቁጥር ላይ ያለው ነው። ስለ ቅዱስ ጋብቻ ሴትና ወንድ አንድ ስለመሆናቸው ጌታ ተጠይቆ ፈሪሳውያን ዘንድ የመለሰው መልስ ላይ አብሮ አጠቃሎ ይህን ሁሉ ነው። እንግዲህ ያለ ሕግ ያለ በቂ ምክንያት እንዲሁ ሌላ አማራጭ በመፈለግ ሌላ ረብና ጥቅም የሌለውን ነገር በመፈለግ ባሉን የሚፈታ ሚስቱን የሚፈታ ሁሉ ራሱም አመንዝራ ነው፣ እሷንም አመንዝራ አድርጓታል። ሌላም ደግሞ ከእሱ ጋርም ከእሷ ጋርም የሚያመነዝር የኃጢአት ጓደኛ ጨምረዋል ማለት ነውና በዚህ ሁሉ የዝሙትን ኃጢአት ወደ ብዙ ሰዎች ማጋባት በመቻሉ ይህ ኃጢአቱን ከባድ ያደርገዋል፣ ተጠያቂነቱም እጥፍ ድርብ ያደርገዋል ማለት ነው። ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፉ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። በማርቆስ ወንጌል 7:22። እንግዲህ እነዚህም የክፋት አይነቶች ብዙ እግዚአብሔር የሚጠላቸው ነገር፣ ሰውን በነፍስ የሚያጠፉ ነገሮች፣ የሰውን ክብር የሚያጎድፉ ቅድስናና ሁሉ የሚያጎድፉ ነገሮች እንደሆኑ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ክፋተኝነት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ይላል ማርቆስ 7 ምዕራፍ 7 ቁጥር 22 ነው። ሌላው በዮሐንስ ወንጌል ምዕራፍ 8 ቁጥር 41 ላይ ደግሞ እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። እንግዲህ ዝሙት ከዝሙት መንፈስ መገኘት መወለድ፣ በዝሙት መጸነስ፣ በዝሙት መወለድ፣ የተወለደው የተጸነሰው ኃጢአተኛ ባይሆንም እንኳን የአመፃ ልጅ እንዲባል፣ አዎ እስመ በአመፃ ተወለድኩ ነው። ወበአመፃ ወለደተኒ እምየ እስመ ናሁ በኃጢአት ተጸነስኩ ቅዱስ ዳዊት ነው። ወበአመፃ ወለደተኒ እምየ፣ እነሆ በኃጢአት ምክንያት ተጸነስኩ፣ ከኃጢአት በሚሆን አመፃም ተወለድኩኝ ይላል ቅዱስ ዳዊት። እና ለልጆቹም በስጋ ተዘምዶ ወይም ደግሞ በስነ ተወለዷቸው ሁሉ በማህበረሰቡ እንዲገለሉና ስድብ፣ ነቀፌታ እንዲሆንባቸው ሁሉ ያስችላል ማለት ነው። እንግዲህ የአባቶቻችን ስራ እኛስ ከዝሙት አልተወለድንም፣ እነዚህኞቹ ያው ከዝሙት ወይም በአመፅ ከሆነ ነገር ያልተገኙ የእግዚአብሔር ልጆች ነን፣ ከእግዚአብሔር ነው የተወለድነው እያሉ የሚናገሩ ሰዎችን እናያለን። እንግዲህ ከጌታ ጋር የሚከራከሩ ጌታ የውስጣቸውን አውቆባቸው ሲነቅፋቸው፣ እነሱ ደግሞ ከዚህ ምክንያት ለማምለጥ የሚያቀርቡት የራሳቸው ምክንያት፣ ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድጽፍላቸው እቆርጣለሁ ይላል የሐዋርያት ሥራ ምዕራፍ 15 ቁጥር። እንግዲህ አሕዛብም ሕዝብም ቢሆን መራቅ ያለባቸውን ነገር ምንድነው? ከጣዖት ርኩሰትና ከዝሙት ይህንን ኃጢአት ከታነቀም ከደምም ይርቁ ዘንድ እጽፍላቸዋለሁ እቆርጣለሁ ይላል የሐዋርያት ሥራ ምዕራፍ 15 ቁጥር 20 ላይ ነው። ለጣዖት ከተሰዋ ከደምም ከታነቀም ከዝሙት ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይሰጣችኋል። የሐዋርያት ሥራውንም ምዕራፍ 15 ይቅርታ ቁጥር 28 እና 29 ያለው ቃል ነው። የሐዋርያት በሲኖዶስ ነው። እንግዲህ ይህን ማለት እኛና መንፈስ ቅዱስ ብለዋል። ይህንን የዝሙት ኃጢአት መሆኑን በነፍስም በስጋም ቅጣት ቁጣ የሚያስከትል መሆኑን እግዚአብሔር መንፈስ ቅዱስ በሐዋርያት ላይ አድሮ ሁሉም ከዚህ ኃጢአት እንዲጠበቁ ተናገረ ማለት ነው። ሌላው አምነው ስለነበሩ አሕዛብ ግን ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ነፍሳቸውን እንዲጠብቁ ፈርደን እኛ ጽፈንላቸዋል። የሐዋርያት ሥራ ምዕራፍ 21 ቁጥር 25 ያለው እንግዲህ ይህም ሌሎቹን ኃጢአቶች ጨምሮ ትልልቅ በጣም የሚባሉ ናቸው። ጣዖት ማምለክ አለ። ቅድም ያልነው በአምልኮ ጣዖት መዘሞት ብለናልና በሚበላ በሚጠጣ ለዚህ ለጣዖቱ በዓል ተብሎ የተዘጋጀውን ለመብላት መጎምጀት የዝሙት ያልኩት ቅድም ይሄ ነው። የሐዋርያት ሥራ ምዕራፍ 21 ቁጥር 25 ቅድምም የተናገርነው ይናገራል። በቀን እንደምንም ሆነን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመደራትም አይሁን፣ በክርስቶስ በቀናት አይሁን፣ በክርክርና በቅናትም አይሁን። ሮሜ 13 ቁጥር 13 ላይ ማለት ምንድነው? እዚህ ላይ ጭብጥ ሐሳብ ያለው በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ዝሙት፣ መዳራት ቅድም እንዳልኩት እንደ አመንዝራነት ያው የግብሩ አፈጻጸም በይዘት ልዩነት ይኖረው እንጂ መንገዱ አንድ ነውና ሁለቱንም የጠቀሳቸው ለዚህ ነው። በአጭር ቀን በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና ይላል ቅዱስ ጳውሎስ በቆሮንቶስ ለሚኖሩ ክርስቲያኖች በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 በእናንተ መካከል ዝሙት እንዳለ ይወራባችኋል አለ። የዚህ አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። እንግዲህ ክርስቶስ አምላካቸው ሆኖ በእሱ አምነው የተጠመቁ ንስሐ የገቡ ሰዎች ምንድነው የአባቱ ሚስትም ያገባ ሰው ይኖራል። ቅድም በኦሪቱ ስርዓት እንዴት እንደተከለከለና የበለጠ በአዲስ ኪዳን ይህን ሊያጸናው ሊያጠነክረው የመጣ አምላክ በምድር ላይ ተገልጦ ያመኑ ሰዎች ይህን ኃጢአት መስራታቸው እጅግ የሚያሳዝን ስለሆነ ሐዋርያው እየወቀሳቸው ነው ለእነዚህ ክርስቲያኖች። እንደው በግብር ከአሕዛብ እንኳን ያነሳችሁ ሃይማኖት የሌላቸው ያልተማሩ እውነት ያልተገለጠላቸው እነሱ እንኳን የማያደርጉትን ኃጢአት ወይም በግብር እነሱን የመምሰላችሁ ነገር አሳዝኖኛል። የአባቱን ሚስት ያገባ ሰው እንዳለ ደርሼበታለሁ እያለ ነው ሐዋርያው የሚናገረው። ሌላም ጥቅስ አለ። ሐዋርያው ወይስ በአመፀኞች የእግዚአብሔር መንግሥት እንዳይወርሱ ወይስ አመፀኞች የእግዚአብሔር መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞችም ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ። ሴሰኞች ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች፣ ሰዶማዊነት መቅለጥ ማለት ነው። ብዙ ቀላጮች ወይም ሰዶማውያን ሰዎች ያው ቅድም አስቀድሜ እውነትም የሚዘገንን ስለሆነ እንደተናገርኩት በአፍ ሁሉ ለመናገር ስልጣኔ ሆኖ በቴክኖሎጂ በሚለቀቅ ነገር ስናይ እነዚህ ቀላጮች በሴቶቹ ላይ በወንዶቹ ላይ እጅግ ለቃላት በሚከብድ እኔ መግለጽ በማልችለው ሁኔታ የሚሰሩትን ግብር ስናይ ሰው በእውነትም በግብሩ ከሰይጣን ይከፋል። መቼም ሰይጣን ስራውን ክፋቱን አስተማረ እንጂ ይህን ኃጢአት ሲሰራ አላየነውምና ሰው እሱ ነው እንግዲህ አካላቸውን በስለት ቀደው ወይም በስተው ያደረጉ ያህል ነው። በስሜቱ በተቃጠሉ ቁጥር የሚያደርጉትን አያውቁም። በማንኛውም አካላቸው ላይ ይህን ነውር ሲያደርጉ ለተፈጥሯቸው በማይስማማ ግብር የሚያደርጉትን ስናይ ዘግናኝ ስለሆነ ቅዱስ ጳውሎስ እንደው ይህን እስከ መጨረሻው ዘመን ያለን ሰዎች የምንሰራውን ኃጢአት ታይቶት እግዚአብሔር መንፈስ ገልጦለት ይህን ተናግሯል ማለት ነው። ሌላው አሁንም ሐዋርያው በዚሁ መልእክት ላይ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ሥጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሥጋ ነው። አዎ ሰው መቼስ መብላት መጠጣት ካለብን መደሰት ካለብን እግዚአብሔር ልናመሰግንበት ጤንነታችን ልንጠብቅበት በቁመተ ሥጋ ልንመላለስበት እንጂ ሰውነታችን አወፍረን አጥግበን ስሜታችንን ቀይረን ለዝሙት ልናውለው አይደለም። ለዝሙት አይደለም ይላል። ሥጋ ግን ለጌታ ነው። ይሄ ያበላነው ያጠጣነው ሥጋችን ልንገዛው ይገባል እንጂ በፍትወት ተቃጥሎ ለዝሙት ሐሳብ ራሱን እንዲያስገዛ አይደለም ነው የሚለኝ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ ነው። ከዝሙት ሽሹ ይላል። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ነው። ይህንን መልእክት ሁሉን የምታነቡት በጣም ብዙ ትምህርት ስለ ዝሙት ይሰጣል ማለት ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። ሌላ ኃጢአት የሚያደርግ ሰው ዝሙትን አጥብቃችሁ ሽሹት ይላል። ከዝሙት ሽሹ። ይሄ በጣም ኃይለ ቃል ነው። ሌላ ኃጢአት ሁሉ ከሥጋ ውጭ ነው ይላል። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። በቀጥታ እኛው ላይ የምንሰራው ራሳችን ላይ ማለት ነው። ወደን የምንሞተው ሞት፣ ወደን ራሳችን ለሞት አሳልፈን የምንሰጠው የኃጢአት አይነት ስለሆነ ነው ዝሙት። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱ ደግሞ ለራሱ ባል ይኑራት። እንግዲህ አንደኛው መፍትሄ ነው ዝሙት ለመዳን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ያለው ነው። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመውም ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎቹ ምናልባት አዝናለሁ ይላል ቅዱስ ጳውሎስ ነው። እንግዲህ ሌሎቹንም ኃጢአት አብሮ ከዚሁ ጋር ደምሮ ዝሙትና መዳራትን ዋና አድርጎ ስለሰሩት ኃጢአትም ተጸጽተው ንስሐ ስላልገቡት ሰዎች በጣም እጅግ ማዘኑን ነው የሚገልጽልን። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21 ላይ ያለው ነው።
የሥጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት እያለ የርኩሰት አይነቶችን ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በገላትያ ምዕራፍ 5 ቁጥር 3 ላይ ይዘረዝራል ማለት ነው። ለቅዱሳን እንደሚገባ ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ይላል። ዝሙትና ርኩሰት ሁሉም እንግዲህ ክርስቲያን ሆኖ በክርስቶስ ያመነ እነዚህን ግብሮች እነዚህን የኃጢአት አይነቶች ተጸይፌያለሁ ብሎ ለአንዴና ለመጨረሻ እርም ብሎ ምሎ ቃል ኪዳን ገብቶ ለጽድቅ ስራ ለጽድቅ አገልግሎት የእግዚአብሔር ልጅ ሆኖ የቆመ ሰው እነዚህን የወደቀ የረከሰ አምላክ የለሽ ፈጣሪ የለሽ የሆነ ሰው የሚሰራውን ስራ ተመልሶ መስራት እጅግ የሚያሳፍር ስለሆነ ከቶ በእናንተ ዘንድ እንዲህ አይነቱ ኃጢአት እንዳይሰማ ይላል ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱም ምዕራፍ 5 ቁጥር 3 ላይ እናገኛለን ማለት ነው። እንግዲህ እነዚህን ሁሉ የመጽሐፍ ቅዱስ ማስረጃዎች ማየት ያስፈለገን አሁንም በዝሙት ሐሳብ ላይ ቅዱሳት መጻሕፍት እንዴት እንደሚተባበሩ ራሱም ባለቤቱም ሕግ አድርጎ የሰራውን ስለ ዝሙት ማወቅ ስላለብን ነው። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወታትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው ይላል ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 5 ላይ ያለውን ነው። እነዚህን ሁሉ በእኛ ሕይወት ላይ የሚገለጹ በእኛ አካል ላይ የሚገለጹ እነዚህን የምናስብባቸው ፍትወታቶቹን ወይም ደግሞ የሐሳብ ብልቶቻችሁን ግደሉ፣ እነዚህን መስመሮች አቋርጡ፣ ለአንዴና ለመጨረሻ ለእነዚህ ኃጢአቶች ተገዢዎች ላለመሆን እነዚህን የምናስብበት በዚህ ላይ የምንፈተንበትን ነገር ሁሉ ፈጽሞ ከእኛ ሕይወት ላይ እናጥፋ እያለን ነው። ከዝሙት እንድትርቁ እግዚአብሔር እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ ይገባል ይላል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 4 እና 5 ላይ ያለው ነው። ይህም እንግዲህ ከዝሙት መራቅ እንዳለብንና ስለ ሌሎቹም ነገሮች ያብራራበት ማለቱ ነው። ሌላው እንዲሁም እንደነርሱ ዝሙትን ያደርጉና ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበረ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋልና። ቅዱስ ሐዋርያው ይሁዳ ነው በራሱ መልእክት ምዕራፍ 1 ቁጥር 7 ላይ የይሁዳ መልእክት ማለት ነው። ሰዶምና ገሞራን የጠፉበትን የኃጢአት አይነት ዝሙት እንደሆነ አነጻጽሮ ነው የሚነግረን ማለት ነው። ንስሐ እንድንገባ ጊዜ ሰጠኋት፣ ከዝሙቷም እንድትገባ ንስሐ እንድትገባ አልወደደችም። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም ይላል። እንግዲህ ይሄ ለሀገርም ለሀገር መሪዎችም ለባለ ሀብታሞቹም ለአዋቂዎቹም ለሕዝቦቹም ለእያንዳንዳችንም በምሳሌ የተገለጸ የዮሐንስ ራእይ ነው። ምዕራፍ 2 ቁጥር 21። እንዲያው ከዚህ ጥፋታችን እንኳን ከዚህ የዝሙት ኃጢአታችን እንድንነጻ እንድንቀደስ የንስሐ ጊዜ ተሰጥቶንም ንስሐ ለመግባት ፈቃደኛ ለመሆናችን አንድ ቀን ወደ ጸጸት ተመልሰን አበስኩኝ፣ ክፉ ነገር ሰራው፣ በደልኩኝ ብለን ተመልሰን ለንስሐ ያለመብቃታችን ሁኔታ የሚያሳይ ነው። ሌላው ሁለተኛው አሕዛብን ሁሉ የዝሙታን ቁጣ ወይንም ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ይላል። እንግዲህ ያው ታላቋ ባቢሎን ብዙ የማይሞቱ የማይጠፉ የማያልፉ የሚመስላቸው ኃጢአተኞች የሚኖሩባት ይህ ቀረሽ ያልተባለ የኃጢአት አይነት የሚፈጸምባት በቅንጡነት የኖረች ሀገር ወይም የሀገሩ ሰዎች ስለሆነ በዚህ አንጻር በምሳሌ እንግዲህ ሀገሪቱን ውድቀቷን የመጨረሻ ጥፋቷን ነው። እንግዲህ ሰው የሚኖርበት ቤት ከተቃጠለ፣ ከፈረሰ ወይም ያለበት ተራራ ከተናደ ያው ሁላችንም ወይም በዚህ ግብር ያሉ ሰዎች ሁሉ እንደጠፉ ይታወቃልና በሀገሪቱ የሰዎችን ጥፋት መግለጽ ነው ማለት ነው። ራዕየ ዮሐንስ ምዕራፍ 14 ቁጥር 8 ላይ ያለው ቃል ነው ማለት ነው። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ጋር ወይነ ጠጅ ሰከሩ ብሎ ተናገረኝ። ዮሐንስ ነው በራእይ እግዚአብሔር መንፈስ ቅዱስ የገለጸለትን። ይህንም ቃል የምናገኘው በዮሐንስ ራእይ ምዕራፍ 17 ቁጥር 2 ነው። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷንም ርኩሰት የሞላበት የወርቅ ጽዋ ይዛ ያዘች ይላል። እንግዲህ ለሰው በዓይን በሚታይ ክብር ያሸበረቀችው የወርቅ መጎናጸፊያ የለበሰችው በእግሯ በራሷ አልማዝ ወርቅ ያስዋበች የተዋቡባት ይቺ ትልቅ ክብር ያላትና ያጌጠች የተሸለመች በምድር ላይ ከፍ ከፍ ያለችው በሴት አንቀጽ የተገለጸችው በእጇ ግን የሚያስጸይፍ ነገር የዝሙትን ርኩሰት የሞላበት የወርቅ ጽዋ ያዘችና በመንፈሳዊ ሕይወቷ ወይም በነፍሷ ባዶ ሆና በዚህ ከባድ ኃጢአት ቅጣት የሚጠብቃት መሆኑን ነው ዮሐንስ በራእዩ በምዕራፍ 17 ቁጥር 4 ላይ። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ይወድቃሉ። በራእየ ዮሐንስ ምዕራፍ 18 ቁጥር 3 ላይ። ከዚህ በኋላ በሰማይ ሃሌሉያ በዝሙቷ ምድርን ያጠፋችቱን ታላቂቱን ይቅርታ፣ ከዚህ በኋላ በሰማይ ሃሌሉያ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት ይላል። እንግዲህ ይህም በምሳሌ ይሄ ለሰውም ይሰጣል፣ ለሀገርም ይሰጣል። ተባብረን ሁላችንም እንደ ሀገር ስንበድል፣ ስንዘሙት፣ ኃጢአት ስንሰራ የሚመጣውን ፍርድ ያመለክታል። በዚያች ሀገር የምንኖረው ሰዎች ኃጢአተኛ ስንሆን አገሪቱን ጨምሮ የሚያጠፋ አስደንጋጭና የሚያስለቅስ ከባድ የሆነ መቅሰፍትና ቅጣት ያመጣል ማለት ነው። እንግዲህ ወገኖቼ እነዚህን የኃጢአት አይነቶች በመጠኑም ቢሆን ከዚህ የሚሰፉና ከዚህ የሚበዙ ቢሆኑም እንኳን እኛ ከዝሙት ጠንቅ ለመላቀቅና ለመለየት ለአንዴና ለመጨረሻ ከወሰን እንዲያው ሊያስተምሩን የሚችሉ ናቸው ያልናቸውን የመጽሐፍ ቅዱስ ማስረጃዎች በዚህ አይነት ማየት ችለናልና እግዚአብሔር ከረዳን፣ እግዚአብሔር ካልተለየን፣ እግዚአብሔር ከጠበቀን ከዚሁ አስከፊ ኃጢአት ሁላችንም የገባነው እንድንወጣ ያልገባነው ደግሞ ላለመግባት ራሳችንን እንድናስተምር ራሳችንን እንድንጠብቅ የሚያስችል ትምህርት ነው። ሌላ ከዚህ ኃጢአት ውስጥ እንዴት መውጣት እንችላለን? እንዴትስ መላቀቅ እንችላለን? ላለመግባትስ ወደዚህ መንፈስ ተሸንፈን ላለመውደቅስ መከላከያችን ምን ሊሆን ይችላል? ትጥቃችን ምን ሊሆን ያስፈልጋል? የሚለውን ነገር እንደው አጠር አድርገን የመደምደሚያ የመጨረሻው ክፍል አድርገን ወደፊት ምናልባት ልንነጋገር እንችላለን። ለጊዜው ግን ከዝሙት ጠንቅ ጋር ተያይዞ ያለውን ችግር በሚመለከት በእነዚህ አሁንም በጠቀስናቸው የመጽሐፍ ቅዱስ ማስረጃዎች በደንብ እንደተነጋገርን እንደተመካከርን በሕይወታችን በመንፈሳዊ ጸጋችን ልናድግና ልንበረታ የምንችልበትን ሁሉ ምክርና ትምህርት እንዳገኘንበት አምናለሁ። አምላከ ቅዱሳን እግዚአብሔር በየግላችንም በየቤተሰባችንም በሀገራችንም በከተማችንም በሰፈራችን በመንደራችን በአጠቃላይ በዝሙት ምክንያት በሚመጣ ኃጢአትና መቅሰፍት እንዳንጠፋ ይህንን ሰይጣናዊ ክፉ ግብር ከኛ አምላከ ቅዱሳን ያርቅልን። በሁላችንም ላይ ጸጋውንና ቸርነቱን ያሳድርብን። ወስብሐት ለእግዚአብሔር።